ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበረ፣ the number system። ዛሬ exponents and radicals ን እናያለን በደንብ አድርገን ማለት ነው። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join ማድረግ እንዳትረሱ። ጥያቄ ካላችሁ እዚህ ያስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም የዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን፣ ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን ማለት ነው። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exponents and radicals። Exponents and radicals, exponents and radicals. Okay, you have learned about multiplication of two or more real numbers in lower grades። ያው ቁጥሮችን እንዴት እንደምናባዛ ከታች ክፍል ጀምሮ ተምረናል። ሁለት ቁጥር ሊሆን ይችላል እርስ በርስ ሊባዛ የሚችለው፣ ሶስት ሊሆን ይችላል፣ አራት ሊሆን ይችላል። So እነዚህ አነስ ያሉ ቁጥሮችን ለምሳሌ አሁን እነዚህ ሶስቱን ቁጥሮች እርስ በርስ አባዙ ብንባል easily ማስቀመጥ እንችላለን። እንዲሁም አራትን አራት ሶስት ጊዜ ራሱን በራሱ ብናበዛው 64 እንደሚሰጠን እናውቃለን። ሁለትን እንደገና አምስት ጊዜ ራሱን በራሱ ብናበዛው 32 እንደሚሰጠን እናውቃለን። ምክንያቱም በ easily ማባዛት ስለምንችል ነው። ሁለት ሲባዛ በሁለት አራት፣ አራት ሲባዛ በሁለት ስምንት፣ ስምንት ሲባዛ በሁለት 16፣ 16 ሲባዛ በሁለት 32 ስለሚሰጠን ማለት ነው። ነገር ግን እንደዚህ የተደረደሩት ቁጥሮች በጣም ቢበዙስ ምን እናደርጋለን? አሁን ሁለት ሲባዛ በሁለት ሲባዛ በሁለት 100 ጊዜ ቢሆን አድካሚ ነው የሚሆነው አይደል? ስለዚህ ለዚህ መፍትሄ የሚሰጠን ምንድን ነው ማለት ነው? Exponent ነው። እሱም በቅርብ አሁን እናየዋለን ቀጣይ slide ላይ ማለት ነው። እሺ፣ think of a situation when 14 is multiplied 20 times። አሁን 14 20 ጊዜ ራሱን በራሱ ሲያባዛ እንግዲህ ሊወስድ የሚችለውን ጊዜና ቦታ ያው መገመት አያስቸግርም። 14 ሲባዛ በ14 ሲባዛ እና ይሄንን ችግር ለመቅረፍ ዋነኛው መፍትሄ ምንድን ነው ማለት ነው? Exponential ን መጠቀም ነው ማለት ነው። Exponential ን አሁን የተነጋገርነው this difficulty can be overcome by introduction of exponential notation. Exponential notation. In this subsection you shall learn the meaning of such notations, laws of exponents, radicals, simplification of expressions using the laws of exponents and radicals። ስለዚህ በዚህ subsection የምናየው ምን ይሆናል ማለት ነው? Exponent ን እንዴት አድርገን እንደምንጽፍ እንዲሁም ደግሞ exponent ላይ ህጎች አሉ። ማባዛት፣ ያ ማለት ትልልቅ power ያላቸውን ቁጥሮች ለምሳሌ 10 the power of 20ን በ 10 the power of 30 ስናበዛ እንደዚህ አይነት ህጎች፣ even ስናካፍል 10 the power of 20ን ለ 10 the power of 10 ስናካፍል ምን አይነት ህጎች አሉ? ያንን በደንብ አድርገን እናያለን ማለት ነው። እንዲሁም radicals፣ radical ም ምንድን ነው? በእንደዚህ አይነት form የሚገለጽ ቁጥር ማለት ነው። ወይም cubic root እንደዚህ ሊሆን ይችላል። ለእናንተ level እዚህ ድረስ ይበቃል፣ ግን እንዲህም እያለ ይቀጥላል ማለት ነው። Fifth root እንዲህም እያለ እዚህ ውስጥ ቁጥሮች ሊኖሩ ይችላሉ። አራት፣ ሁለት፣ እዚህ ሶስት፣ እዚህ 10 ሊሆን ይችላል። በእንደዚህ አይነት መልኩ የሚጻፉ ምን ይባላሉ? Radicals እንላቸዋለን። እንዲሁም simplification of expressions using laws of exponent፣ አሁን በተለያየ መልኩ የተሰጡንን exponential expression ኖችን ለምሳሌ በዚህ መልኩ ሊሆን ይችላል፣ እንዲሁም በዚህ መልኩ ሊሆን ይችላል። እንዴት አድርገን simplify አድርገን ወደ single ወደ አንድ ቁጥር እንዴት እንደምንቀይር በሰፊው አሳያችኋለሁ ማለት ነው። Definition 2.9. If a is a real number and n is a positive integer፣ n ምን መሆን አለበት? Positive integer ይለናል። a እና n ምን እንደሆኑ እናያለን። Then a ሲባዛ በ a ሲባዛ በ a ሲባዛ በ a ብዙ ጊዜ ምን ያህል ጊዜ? N times፣ n times ቢሆኑ ተመልከቱ። አሁን ከዚህ ጀምረን እዚህ ድረስ ነው የጻፍነው። ይሄንን በአጭሩ እንዴት መግለጽ እንችላለን? ልክ እንደዚች a the power of n፣ a n ጊዜ ራሱን ያበዛል ማለት ነው። ይሄ ማለት is an exponential expression። ይሄ exponential expression ይባላል። Where a is the base፣ base ማለት ያው መሰረት ማለት ነው። ይሄ ከታች ስላለ መሰረት ነው። And n is the exponent or power እንለዋለን። ከላይ ያለው ይሄንን ወይ exponent or ደግሞ power እንለዋለን ማለት ነው። ስለዚህ አሁን በቁጥር የተወሰነች ለማየት ያክል ስድስት ሲባዛ በስድስት ሲባዛ በስድስት ሲባዛ ምን ያህል ጊዜ? 100 ጊዜ። 100 ጊዜ ቢሆን ለምሳሌ ይሄንን እንዴት አድርገን ማሳጠር እንችላለን ማለት ነው። ይህንን እንደዚህ አድርገን አሳጥረን መጻፍ እንችላለን። ስድስት base ይሆናል። እታች ከተደረደሩት ከነዚህ ውስጥ አንዱን እንወስዳለን፣ አንዱን እንወስዳለን። ከዛ በኋላ ምን ያህል ጊዜ ተባዛ? 100 ጊዜ፣ 100 ጊዜ ራሱን በራሱ። ስለዚህ በዚህ መልኩ መግለጽ እንችላለን ማለት ነው። አሁን ተመልከቱ፣ ከዚህ እስከዚህ የሚወስደውን ቦታና እቺን ያስቀመጥንባትን መንገድ ስናይ ይሄኛውን easily manage ማድረግ እንችላለን፣ በቀላሉ መጻፍ እንችላለን ማለት ነው። So የ exponent አንዱ advantage ኡ ይሄ ነው። በጣም ረጅም የሆነውን በዚህ መልኩ አሳጥረን መጻፍ መቻላችን፣ እዚህ ጋር ብናይ ይሄን ሁሉ ከምንጽፍ በዚህ መልኩ አሳጥረን መጻፍ መቻላችን advantage ኡ ነው ማለት ነው። For instance, two the power of three means ይሄ ማለት ነው። ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ስንት ጊዜ? ሶስት ጊዜ ማለት ነው። አንድ፣ ሁለት፣ ሶስት። ስለዚህ ሁለት ሲባዛ በሁለት አራት፣ አራት ሲባዛ በሁለት ስንት ይሰጠናል? ስምንት። እንዲሁም በተመሳሳይ negative three the power of four። አሁን ምን ማለት ነው? ይሄ ከታች ያለው ይሄ base ነው። ራሱን በራሱ ስንት ጊዜ እናበዛለን? አራት ጊዜ ማለት ነው። ስለዚህ negative ሶስት ሲባዛ በ negative ሶስት ሲባዛ በ negative ሶስት ሲባዛ በ negative ሶስት ስንት ይሰጠናል? 81 ይሰጠናል ማለት ነው። እዚህ ጋር ያለው ልዩነት ምንድን ነው? ከታችኛው ጋር እዚህ ጋር negative three ሙሉ ለሙሉ power አላት። እዚህ ጋር ስንመጣ ደግሞ two power አላት። Negative ግን ውጪ ላይ ለብቻዋ ነው ያለችው። ስለዚህ እሷን ለብቻዋ እናስቀምጥና two ን ስንት ጊዜ እናበዛታለን? ሶስት ጊዜ፣ የ power ኡን ያክል ጊዜ ማለት ነው። ስለዚህ ሁለቱ ላይ ያለው ልዩነት ምንድን ነው ማለት ነው? Negative three the power of four ከሆነ negative three ሲባዛ በ negative three ሲባዛ በ negative three ሲባዛ በ negative three ነው የሚሆነው። ነገር ግን negative three the power of four ቢሆን negative እንልና ከዛ three times three times three times three ነው የሚሆነው ማለት ነው። እነዚህን ልዩነታቸውን ማወቅ ግድ ይላል። በ bracket ውስጥ አጠቃላይ ወይስ አይደለም የሚለው ብዙ ጊዜ ለስህተት ስለሚዳርገን ማለት ነው። ለምሳሌ አሁን negative two square ይሄ ስንት ይሆናል? Negative አራት። እንደዚህስ ቢሆን negative two the whole square ቢሆን ይሄ ስንት ይሆናል? አራት ይሆናል ይሄኛው ማለት ነው። እሺ፣ activity 2.17, complete the following table ይላል። Power form of a number ተሰጥቶናል። እዚህ ጋር two the power of four፣ two the power of three እስከ two the power of negative four ድረስ። እዚህ ጋር ደግሞ ውጤታቸው ተሰጥቷል። A number ይላል። So two the power of four 16 ነው። እንዴት ነው የሚመጣው? እሱም ከዚህ በፊት ተነጋግረናል። Two the power of four እኩል ይሆናል ሁለትን ራሱን በራሱ ስንት ጊዜ ማባዛት? አራት ጊዜ ማባዛት። ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ይሄ ስንት ይመጣል? 16 ይሰጠናል ማለት ነው። ልክ በተመሳሳይ two cube ም ሁለትን ራሱን በራሱ ስንት ጊዜ ማባዛት ነው? ሶስት ጊዜ። ስለዚህ ሁለት ሲባዛ በሁለት ሲባዛ በሁለት ይሄ ስንት ይሰጠናል? ስምንት። ልክ በተመሳሳይ እዚህ ጋር two the power of one አለ። ይሄ ደግሞ ምን ማለት ነው? Two the power of one ማለት ሁለት ማለት ነው። ራሱ ሁለት ማለት ነው። እንደዚህ እናስቀምጠዋለን ማለት ነው። Two the power of zero፣ two the power of zero one ነው። ከትንሽ slide ኦች ወይም exponential ህግ ላይ የምናገኘው ይሆናል። ይሄንን ማንኛውም ቁጥር power ኡ ዜሮ ከሆነ አንድ ይሆናል። ነገር ግን ያ ቁጥር ምን መሆን የለበትም? ዜሮ መሆን የለበትም። ዜሮ መሆን የለበትም ማለት ነው። እሺ፣ እዚህ ጋር ስንመጣ two the power of negative one ይላል። ይሄ አንድ ሁለተኛ ማለት ነው። አንድ ሁለተኛ። Two the power of negative two፣ ይሄ ደግሞ አንድ አራተኛ ማለት ነው። ይሄ አንድ ስምንተኛ፣ አንድ 16ኛ። እዚህ ጋር አንድ የምናየው pattern አለ። እሱ ምንድን ነው? Two the power of positive four ከሆነ 16 እናገኛለን። Two the power of negative four ከሆነ ደግሞ reciprocal ኡ ይሆናል፣ ግልባጭ ማለት ነው። አንድ 16ኛ ይሆናል። ልክ በተመሳሳይ two the power of three ን ስናይ ስንት ይሆናል? ስምንት ይሆናል። ስምንት ይሆናል። ነገር ግን two the power of negative three ሲሆን ልክ እንደ ቅድሙ reciprocal ይሆንና ስንት እናገኛለን? አንድ ስምንተኛ እናገኛለን ማለት ነው። እሺ፣ አሁን በዚህ level እስከዚህ ክፍለ ጊዜ ድረስ ይሄ ግልጽ የማይሆን ከሆነ ምንም ችግር የለም። Activity ው ራሱ ቀደም ብሎ ስለመጣ ነው። ከትንሽ slide ኦች ወይም ከተወሰነ class በኋላ ይሄንን ዘና ብላችሁ እራሳችሁ ትሰሩታላችሁ። ምንም የሚከብድ ነገር የለውም። From the above pattern, find the relationship between two the power of n and two the power of negative n። ስለዚህ እንዴት አድርገን ይሄንን ማዛመድ እንችላለን ማለት ነው። Two the power of n Two the power of n ካለን ይሄንን እንዴት ልንጽፈው እንችላለን? One over two the power of negative n ብለን ልንጽፈው እንችላለን። ወይም ደግሞ two the power of negative n ካለን one over two the power of n ብለን ከሁለቱ በፈለግነው መልኩ መጻፍ እንችላለን ማለት ነው። እንደዚህ አይነት relation አላቸው። ለምሳሌ በቁጥር ለማየት ያክል two square እንዴት ሊጻፍ ይችላል? One over two the power of negative two ተብሎ ሊጻፍ ይችላል። እንዲሁም two the power of negative three እንዴት ሊጻፍ ይችላል? One over two the power of positive three ይሆናል ማለት ነው። ስለዚህ ልዩነቱ ምንድን ነው? ከላይ እዚህ ጋር እያለ positive ከነበረ ከታች ሲመጣ negative ይሆናል። ከላይ እያለ ደግሞ negative ከነበረ ወደ ታች ሲመጣ ምን ይሆናል? Positive ይሆናል ማለት ነው exponent ኣችን። Okay, ሶስተኛ፣ what can you generalize about the relationship between a the power of n and a the power of negative n for a real number a different from zero and a positive integer n? ይሄ እንግዲህ n integer ሆነም አልሆነም ምንም ችግር የለውም፣ ይሰራል። A ግን ምን መሆን አለበት? Non zero መሆን አለበት የግድ ማለት ነው። Real number ሆኖ non zero መሆን አለበት። እሺ፣ ስለዚህ ምንም ይሄም የተለየ ነገር የለውም። እንዴት ነው ይሄንንም generalize የምናደርገው? A the power of n is equals to one over a the power of negative n ወይም a the power of negative n ከሆነ ደግሞ one over a the power of positive n ይሆናል ማለት ነው። ስለዚህ ልዩነቱ ምንድን ነው? እዚህ ጋር እያለ positive ነው፣ ከታች ሲመጣ negative ይሆናል። እዚህ ጋር negative n ነበር፣ ከታች ሲመጣ positive ይሆናል። A zero መሆን የለባትም የተባለው ለዚህ ነው። One over ብለን a zero ከሆነ one over zero እንዳይመጣብን ማለት ነው። ስለዚህ ያችን protect ለማድረግ a different from zero እንላለን ማለት ነው። እሺ፣ note፣ አንደኛ zero exponent። If a is different from zero, then a the power of zero ስንት ነው ይለናል? አንድ ነው ይለናል። A the power of zero ለምሳሌ a ስንት ሊሆን ይችላል? ስድስት ሊሆን ይችላል፣ ሰባት ሊሆን ይችላል፣ negative አምስት ሊሆን ይችላል። ስለዚህ እነዚህ ሁሉ the power of zero the power of zero ከሆኑ ስንት ይሆናል ውጤታቸው? አንድ ይሆናል፣ አንድ ይሆናል ማለት ነው። ይሄንን more of የ exponent rule ን ስንማር more ግልጽ ይሆናል። የ exponent rule እንደዚህ አይነት ህግ አለን። A the power of x over a the power of y ይሄ ቢኖረን a the power of x minus one ተብሎ ሊጻፍ ይችላል። አሁን እንግዲህ ተመልከቱ፣ six ለምሳሌ six ን ብንወስድ six the power of x እንበለው ይሄንን over ከስር ደግሞ six the power of x እንበለው። ስለዚህ አሁን ይሄ ምን ይሆናል? Six the power of ምን x minus x፣ x minus x። ይሄ ማለት ደግሞ six the power of zero፣ six the power of zero one ነው። ምክንያቱም አንድን ቁጥር ለራሱ ስናካፍል፣ six the power of x ን ለራሱ ለ six the power of x ስናካፍል ውጤቱ ስንት ነው የሚሆነው? አንድ ነው የሚሆነው፣ አንድ ነው የሚሆነው ማለት ነው ይሄ። ስለዚህ በዛ way ተረዱት፣ በዛ way ተረዱት። More rule ኦቹን በደንብ ስናይ ግልጽ እየሆነ ይመጣል። ለጊዜው ምንድን ነው? Any number the power of zero except zero ማለት ነው ሁልጊዜ ምን ይሆናል? One ይሆናል፣ one ይሆናል። እሺ፣ ሌላ negative exponent፣ zero exponent ን አይተን ነበር። Negative exponent ን እኔ if a is different from zero, if a is different from zero and n is a positive integer, then a the power of negative n እኩል ነው one over a the power of n፣ ልክ ቅድም እንዳየነው ማለት ነው። Two the power of negative four ስንት ነው? አንድ አስራ ስድስተኛ ነው። አንድ አስራ ስድስተኛ ነው። Two the power of four ደግሞ ስንት ነው? አስራ ስድስት ነው። አስራ ስድስት ነው። አስራ ስድስት ይሆናል። አሁን ይሄንን እንዴት ማዛመድ እንችላለን? Two the power of negative አራት እኩል ይሆናል one over two the power of four። ምክንያቱም one over two the power of four ማለት ስንት ነው? አስራ ስድስት፣ አስራ ስድስት። ስለዚህ ከዚህ ላይ ምን እንረዳለን ማለት ነው? Two the power of negative four አንድ አስራ ስድስተኛ ይሆናል። አንድ አስራ ስድስተኛ ይሆናል ማለት ነው። So ከዚህ generalization ጋር ወይም negative exponent ን easily proof ያደርግልናል ማለት ነው። ትክክልም ነው። ምንም የሚያጠራጥር ነገር የለውም ማለት ነው። እሺ፣ the above activity leads to the following definition። ስለዚህ ከላይ ያየነው activity ወደ እነዚህ definition ይወስደናል ማለት ነው። If a square is equals to b፣ a square b ከሆነ then a is a square root of b፣ a is a square root of b። እንደገና if a cube is b, then a is a cube root of b።
እዚህ ጋም ብዙ አትጨናነቁ፣ ቀጣይ ላይ በደንብ እናየዋለን። ይሄ ቀደም ብሎ ስለመጣ ነው። አሁን ይሄንን generalize ብናደርግ፣ ምክንያቱም እዚህ ጋር n ሁለት ነው፣ እዚህ ጋር ደግሞ ሶስት ነው። አሁን n በጣም large number ማንኛውም ቁጥር ቢሆን ይሄንን እንዴት ልንገልጸው እንችላለን? A the power of n is equals to b ከሆነ then a is called the nth root of b፣ nth root of b ተብሎ ሊገለጽ ይችላል ማለት ነው። እዚህ ጋር ተመልከቱ። እዚህ ጋር a the power a square is equals to b ከሆነ፣ a square is equals to b ከሆነ ይሄ እንዴት ሊገለጽ ይችላል? A is equals to square root of b ተብሎ ሊገለጽ ይችላል ማለት ነው። So a is a square root of b የተባለው ለዚህ ነው ማለት ነው። A is square root of b። እንደገና a cube is equals to b። ይሄንን ደግሞ እንዴት መጻፍ እንችላለን? A is equals to cubic root of b። A is equals to cubic root of b። ስለዚህ a is a cube root of b ተብሎ የተጻፈው እዚህ ጋር ለዛ ነው ማለት ነው። አሁን nth root፣ a is equals to nth root of b ተብሎ በዚህ መልኩ ይሄም ሊጻፍ ይችላል ማለት ነው። እሺ፣ principal nth root፣ principal nth root, if b is any real number፣ b ምን ቢሆን፣ any real number፣ any ዜሮ ሊሆን ይችላል፣ positive ቁጥር ሊሆን ይችላል፣ እንዲሁም negative number ሊሆን ይችላል። And n is a positive integer greater than one, greater than one, then the principal nth root of b፣ principal nth root of b በዚህ ይገለጻል ማለት ነው። በዚህ ይገለጻል ማለት ነው። እና እንዴት define እንደሚደረግ ደግሞ ቀጣይ slide ላይ እናየዋለን። አሁን nth root of b ይሄን እንዴት እናነባዋለን? Nth root of b። እሺ፣ ይሄንን እንዴት እናነባዋለን? Cubic root of principal cubic root of six። Normally እናንተ ይሄ ያው more formal ለመሆን ነው እንጂ ይሄንን cubic root of six ማለት እንችላለን። ይሄንንስ nth root of b ማለት እንችላለን። Nth root of b፣ ይሄንን cubic root of b ማለት እንችላለን። እንዲሁም በተጨማሪ ደግሞ እንደዚህ አድርገን ብናስቀምጥ ወይም square root of five ብናስቀምጥ ይሄንን እንዴት ልናነበው እንችላለን? Principal square root of five፣ principal fourth root of 16፣ principal cubic root of six ብለን ልናነበው እንችላለን። ነገር ግን በአብዛኛው ይሄ square root of five፣ fourth root of 16፣ cubic root of six ተብሎ ነው የሚነበበው። ይሄኛውንም ያው እንድታውቁት ነው፣ principal ኡንም ማለት ነው እንደሚባል። አሁን ወደ definition ኑ እንሂድ። እሺ፣ አሁን በሶስት category ከፍለን እናየዋለን። ይሄንን በሶስት category። እሺ፣ አንደኛው category ምንድን ነው? B positive ሲሆን፣ b positive ሲሆን፣ b positive ሲሆን፣ ሌላኛውስ b negative ሲሆን፣ ሌላኛውስ b zero ሲሆን፣ b zero ሲሆን። እሺ፣ አሁን b greater than zero ሲሆን b greater than zero፣ b greater than zero ከሆነ nth root of b ምን ይሆናል? ይሄ ምን ይሆናል? ሁል ጊዜ positive ይሆናል። ይሄ ሁል ጊዜ positive ይሆናል ማለት ነው። ለምሳሌ square root of 25ን ብንወስድ አንዳንዴ ተማሪ እንደዚህ ይወስደዋል፣ ይሄንን plus or minus ብሎ። ይሄ ምንድን ነው? ስህተት ነው፣ ስህተት ነው። ይሄ ሁልጊዜ ምንድን ነው የሚሆነው? Principal የዚህ አምስት ይሆናል። Principal square root of 25 አምስት ነው የሚሆነው ማለት ነው። አምስት ነው የሚሆነው። ስለዚህ አሁን ማየት ያለባችሁ ምንድን ነው ማለት ነው? Square root ውስጥ ያለው ቁጥር positive ከሆነ ከ square root ውስጥ ሲወጣ ሁል ጊዜ ምን ይሆናል? Positive ይሆናል። Positive ይሆናል ማለት ነው። አሁን ደግሞ b less than zero ሲሆን b less than zero፣ ያ ማለት nth root of negative number፣ ለምሳሌ negative 8 ልበለው፣ ይሄንን negative 8 ልበለው። አሁን በዚህ case ይሄ defined እንዲሆን ከተፈለገ n የግድ odd መሆን አለበት። n የግድ odd መሆን አለበት። ምክንያቱም ለምሳሌ negative four ን ብንወስድ እራሱን በራሱ ተባዝቶ negative four ሊሰጠን የሚችል ቁጥር አለ? የለም። ነገር ግን ሶስት ጊዜ ራሱን በራሱ ብናባዛው አንድን ቁጥር negative የማግኘት እድል አለን። ምክንያቱም ለምሳሌ አሁን negative 8 እንዴት ሊጻፍ ይችላል? Negative 2 ሲባዛ በ negative 2 ሲባዛ በ negative 2። ስለዚህ cube root ከሆነ ያ ማለት n odd ሆነ ማለት ነው። ስለዚህ cube root ከሆነ square cubic root of negative 8 ስንት ሆኖ ይወጣል ማለት ነው? Negative 2 ሆኖ ይወጣል ማለት ነው። Negative 2 ሆኖ ይወጣል። ስለዚህ ይሄን generalize ስናደርግ ይሄ n odd የሚሆን ከሆነ እዚህ ውስጥ የሚመጣው ቁጥር positive ም ቢሆን ችግር የለውም፣ negative ም ቢሆን ችግር የለውም። የ positive ን already ከላይ ስላየነው እሱ ምንም ችግር የለም። አሁን negative ን ብቻ consider እናድርግ። ስለዚህ n odd ከሆነ ይሄ በቃ ክፍት ይሆናል፣ ለ positive ም ለ negative ም ቁጥር ክፍት ይሆናል፣ ቦታ አለው ማለት ነው። ሌላ ሶስተኛው case ምንድን ነው ደግሞ? ዜሮ። b ዜሮ ከሆነ በቃ ዜሮ ነው። ያ ማለት any nth root of 0 ይሄ ሁልጊዜ ምን ይሆናል? ዜሮ ይሆናል ማለት ነው። እሺ፣ እስኪ እነዚህን example ኦች እኒ ለምሳሌ cubic root of 8 ቢሰጠን፣ cubic root of 8 ቢሰጠን ይሄ እንዴት ሊጻፍ ይችላል? Cubic root of ሁለት ሲባዛ በሁለት ሲባዛ በሁለት ተብሎ ሊጻፍ ይችላል። ስለዚህ ከነዚህ ከሶስቱ ውስጥ አንደኛው principal root ይሆናል ማለት ነው። በዚህ መልኩ ይወጣል። እንደገና ደግሞ cubic root of negative 8ንም ብናይ ይሄ እንዴት ሊጻፍ ይችላል? Cubic root of negative 2 ሲባዛ በ negative 2 ሲባዛ በ negative 2። አሁን ከነዚህ ከሶስቱ አንደኛው ይወጣል ማለት ነው። Negative 2 ይሆናል ማለት ነው። አሁን negative 2 ሲባዛ በ negative 2 ሲባዛ በ negative 2 ስንት ይሰጠናል? Negative 8። እንዲሁም ደግሞ positive 2 ሲባዛ በ positive 2 ሲባዛ በ positive 2 ስንት ይሰጠናል? 8 ይሰጠናል። አሁን ይሄ ማለት ምን ማለት ነው? n ኣችን ይሄ እዚህ ጋ ያለው n odd ከሆነ b ደግሞ positive ም ቢሆን negative ም ቢሆን እንዲሁም ዜሮም ቢሆን ምንም ችግር የለም፣ ለሁሉም ይሰራል ማለት ነው። ለሁሉም ይሰራል ማለት ነው። አሁን ደግሞ እንትኑን እኒ እስኪ fourth root even፣ n even ሲሆን ማለት ነው። 16 እንዴት ይጻፋል? ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት፣ ይሄ fourth root ማለት ነው። ይሄ ስንት ይሆናል? ከነዚህ ከአራቱ አንደኛው principal root ይሆናል፣ ሁለት ይሆናል ማለት ነው። አሁን ችግሩ የቱ ጋር ይሆናል ማለት ነው? እዚህኛው ላይ ስንመጣ ራሱን በራሱ አራት ጊዜ ተባዝቶ negative ቁጥር የሚሰጠን ቁጥር አለ under real number system? የለም፣ የለም። ስለዚህ ምን ይሆናል ማለት ነው? ይሄ fail ያደርጋል። ይሄ የለውም፣ በቃ exist አያደርግም። ስለዚህ restriction ኣችን ምን ይሆናል? ይሄ n ኑ odd ከሆነ b positive ም negative ም ዜሮም ሆነ ችግር የለውም። ነገር ግን n ኣችን even ከሆነ square root ውስጥ የሚገባው ቁጥር የግድ ወይም ዜሮ ነው የሚሆነው፣ አለበለዛ positive number መሆን አለበት። Negative ቁጥር ከሆነ ምን አይሆንም? Defined አይሆንም፣ defined አይሆንም ማለት ነው። እሺ፣ notation ይሄ ማለት ነው called radical expression ይባላል። ይሄ radical expression where ይሄ የ radical sign ነው። ይሄ radical sign ነው። ይሄ ማለት ነው radical sign ነው። n ምን ይባላል? Index ይባላል። ይሄ n index ይባላል። b ደግሞ radicand ይባላል። Radicand እዚህ ላይ ራሳችሁን አታስጨንቁ፣ እንደው term ኡን እንድታውቁት ያክል ነው። When the index is not written፣ index ኡ እቺ n እዚች ጋር ምንም የተጻፈ ነገር ከሌለ the radical sign indicates the principal square root ነው። Square root ያሳየናል ማለት ነው። ምን ለማለት ተፈልጎ ነው? እንደዚህ መጻፍ የተለመደ አይደለም። ስለዚህ እንደዚህ ከተጻፈ በቃ እዚች ጋር two እንዳለች ይታወቃል። Two እንዳለች ይታወቃል። ከዛ ውጭ ባለ case ግን ምንድነው የምናደርገው? ሶስት ከሆነ ሶስት ይቀመጣል። አራትም ከሆነ fourth ም ከሆነ እንደዚህ ይቀመጣል ማለት ነው። ነገር ግን ምንም የተጻፈ ነገር ከሌለ በውስጥ ታዋቂ ሁለት አለ፣ square root ነው ማለት ነው። እሺ፣ one over nth power፣ the one over nth power ን እኒ ምንድን ነው የሚለን? If b is an element of real number፣ b an element of real number ከሆነ፣ b an element of real number ከሆነ፣ n ደግሞ ምን ከሆነ? Odd positive integer ከሆነ፣ n odd positive integer ከሆነ ይሄንን በዚህ መልኩ መጻፍ እንችላለን ነው የሚለን። b the power of one over n እንዴት ሊጻፍ ይችላል? Nth root of b ተብሎ ሊጻፍ ይችላል ነው የሚለን። Simple፣ በጣም simple ነው። እዚህ ጋር n ነበረ፣ እዚች ጋር ትመጣለች ማለት ነው። እዚች ጋር ትመጣለች ማለት ነው። ለምሳሌ six the power of Six the power of b an element of real number ስለሆነ የፈለግነውን መውሰድ እንችላለን። n ን ግን ምን አድርገን ነው የምንወስደው ማለት ነው? Odd positive integer። ስለዚህ ይሄንን 1 over 3 ላድርገው፣ 1 over 3። ስለዚህ ልክ በዚህ መሰረት እንዴት ልጽፈው እችላለሁ ማለት ነው? Cubic root of six ብዬ ልጽፈው እችላለሁ ማለት ነው። በጣም ቀላል ነው። እዩ፣ 100 the power of 1 over 7 ቢሆን odd እንዲሆን ስለተፈለገ ማለት ነው። ስለዚህ seventh root of ምን 100፣ seventh root of 100 ይሆናል ማለት ነው። እንዲሁም negative ም እንውሰድ። ለምሳሌ negative 50፣ negative 50 the power of 1 over 9 ቢሆን ninth root of ምን negative 50 ይሆናል ማለት ነው። ስለዚህ conversion ኑ እንዴት ነው ማለት ነው? One over n ነበር እዚህ ጋር፣ n ኗ እዚች ጋር ትመጣለች ማለት ነው። ከዚህ ውጭ ምንም የተለየ ነገር የለውም። ይሄ ነው እንድታውቁ የተፈለገው። ሌላ ያው ተነጋግረናል ቅድም፣ n odd ከሆነ b ምን መሆን ይችላል ማለት ነው? Positive ም ሊሆን ይችላል፣ negative ም ሊሆን ይችላል፣ ዜሮም ሊሆን ይችላል ማለት ነው። እቺን ትይዛላችሁ። ነገር ግን b even የሚሆን ከሆነ፣ sorry፣ n even የሚሆን ከሆነ b ሁል ጊዜ ምን መሆን አለበት? Positive መሆን አለበት። b ሁል ጊዜ positive መሆን አለበት ማለት ነው። እሺ፣ ሁለተኛ if b is greater than or equals to 0፣ b greater than or equals to 0 ከሆነ እና n ደግሞ even እና positive integer greater than one ከሆነ እንዴት ልንጽፈው እንችላለን ማለት ነው? B the power of one over n is equals to nth root of b ብለን መጻፍ እንችላለን ነው እያለን ያለው። ምን ከሆነ? Square root ውስጥ ያለው ይሄ b greater than or equals to 0 ከሆነ እንዲሁም ደግሞ n ኣችን ምን ከሆነ፣ n ኣችን even positive integer ከሆነ በዚህ መልኩ መጻፍ እንችላለን ነው እያለን ያለው። ስለዚህ example ወስደን ብናይ ለምሳሌ three the power of one over two ይሄንን እንዴት ልንጽፈው እንችላለን ማለት ነው? Square root of three ብለን ልንጽፈው እንችላለን። Two እዚህ ጋር አለች፣ ግን ብዙ ጊዜ አትጻፍም፣ እንዲሁ ይታወቃል ማለት ነው። እንደገና ደግሞ six እናድርጋት b ን እና one over four እናድርገው። ምክንያቱም ምን ውሰዱ ነው እያለን ያለው? n ን even positive አድርጋችሁ ውሰዱ እያለን ስለሆነ ማለት ነው። ከዛ ይሄን እንዴት ልንጽፈው እንችላለን? Fourth root of six ብለን ልንጽፈው እንችላለን። Relation ኑን እዩ። b እዚህ ጋር ከስር ነበረች፣ እዚህ ትመጣና radical ኡ ከላይ ቁጭ ትላለች ማለት ነው። ልክ በተመሳሳይ እዚህ ጋር two ነው፣ እዚች ጋር two ትቀመጣለች፣ ግን ብዙ ጊዜ አይጻፍም። ይሄ ባለበት ነው የሚቀመጠው። እዚህ ጋም ብናይ ከስር እዚህ ጋር አራት አለ። ስለዚህ ወደ square root ስንቀይረው fourth root እዚህ ጋር ይመጣል ማለት ነው። ልክ በተመሳሳይ አሁን 100 the power of one over six ቢሆን ይሄን እንዴት ልንጽፈው እንችላለን ማለት ነው? Six root of 100 ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ስለዚህ አሁን በ exponent form በዚህ form የሚቀመጥ ከሆነ one over one over የሆነ ቁጥር ይሆናል። One over የሆነ ቁጥር። ወደ radical ስንቀይረው ደግሞ ያ ቁጥር ከዛ square root እናስቀምጥና ከስር ያለው base ቁጥሩን እናስቀምጣለን። Conversion ኑ ይሄንን ይመስላል ማለት ነው። እሺ፣ example 1 find ይለናል። Find square root of 9 እና square root of 0.01። እሺ፣ ይሄንን እንዴት ነው የምንሰራው? መጀመሪያ nine ን as a product of two similar factor መጻፍ አለብን። ያ ማለት ሶስት ሲባዛ በሶስት ዘጠኝ ስለሆነ በዚህ form እንጽፈዋለን ማለት ነው። በዚህ form እንጽፈዋለን። ከዚህ በኋላ ይሄ ስንት ይሆናል? ሶስት ይሆናል ማለት ነው። ሶስት ይሆናል። ወይም ይሄንን እንዴት መጻፍ እንችላለን? Three square አድርገን በዚህ መልኩ መጻፍ እንችላለን። ይሄን ከዚህ ውስጥ ስንት ሆኖ ይወጣል? ይሄ ሶስት ሆኖ ይወጣል ማለት ነው። በተመሳሳይ b ላይም ስንመጣ ይሄ እንዴት ሊጻፍ ይችላል? ይሄ 0.1 ነው መልሱ። በስራ ለማየት ያክል one over 100 ማለት ነው። ይሄ one over 100 ማለት ነው። እንዴት? እንደዚህ 0.01 ከነጥብ በኋላ ያለው digit ሁለት ስለሆነ ይሄንን በ100 over 100 እናብዛው። 0.01 ሲባዛ በ100 ስንት ይሆናል? አንድ over ከስር ደግሞ አንድ ሲባዛ በ100 100 ይሆናል። ስለዚህ 0.01 አንድ መቶኛ ይሆናል ማለት ነው። ስለዚህ square root of አንድ መቶኛ። ይሄ ደግሞ እንዴት ሊጻፍ ይችላል? As a product of Two similar factor እንዴት ሊጻፍ ይችላል? 10 ሲባዛ በ10 ማለት ነው። ይሄ ማለት 100 10 ሲባዛ በ10 ስለሆነ ማለት ነው። ይሄ ስንት ሆኖ ይወጣል? አንድ አስረኛ ሆኖ ይወጣል። አንድ አስረኛ ሆኖ ይወጣል ማለት ነው። እሺ፣ C ላይ fourth root of 81 ይለናል። Fourth root of 81። አሁን ደግሞ እዚህ ጋር ምን እናድርግ? 81ን as a product of four similar factor፣ ተመሳሳይ የሆኑ ቁጥሮች አራት ጊዜ ተባዝተው 81 የሚሰጡን ማን ናቸው? 3 ሲባዛ በ3 ሲባዛ በ3 ሲባዛ በ3 ነው ማለት ነው። ስለዚህ እቺን እንደዚች እናርግና እዚህ ጋር fourth root ብለን እዚች ጋር እናስቀምጥ ማለት ነው። እቺን fourth root ይሄ እዚህ ጋር አራት አለ። ስለዚህ አሁን ተመልከቱ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ። ስለዚህ አንደኛው ይወጣል፣ አንደኛው ይወጣል። ስለዚህ እዚህ መልሱ ስንት ይሆናል? ሶስት ይሆናል። ነገር ግን ሌላኛው አማራጭ ይሄንን እንዴት ልንጽፍ እንችላለን? Fourth root of ስንት ሶስቶች አሉ? አራት ሶስቶች አሉ። ስለዚህ ይሄንን three the power of four ብለን እናስቀምጠዋለን ማለት ነው። እሺ፣ ይሄ ደግሞ እንዴት ሊጻፍ ይችላል? እንደገና three the power of four the power of one over four ተብሎ ሊጻፍ ይችላል በዚህ መልኩ። ስለዚህ ይሄን ስናበዛው ይሄ በዚህ ይጣፋል። መጨረሻ ላይ መልሳችን ስንት ይሆናል? ሶስት ይሆናል። ሶስት ይሆናል ማለት ነው። እሺ፣ D ላይ ስንመጣ negative 100,000 እንዴት ሊጻፍ ይችላል? Negative 10 the power of five ተብሎ ሊጻፍ ይችላል። እዚህ ጋር fifth root ነው ይሄ። እንደዚህ ሊጻፍ ይችላል። ይሄ ማለት ምን ማለት ነው? Negative 10ን አምስት ጊዜ ራሱን በራሱ ብናባዛ ምን እናገኛለን? Negative 100,000ን እናገኛለን ማለት ነው። ስለዚህ ከዚህ በኋላ negative 10 the power of five እንበልና ይሄው negative 10 ነው የሚመጣው መልሱ። እዚህ ጋር እንምጣና አንድ አምስተኛን እናስቀምጥ፣ እኩል ይሆናል። ይሄ ይቃለላል በዚህ፣ ይሄ በዚህ ሲጠፋ ስንት እናገኛለን? Negative 10 እናገኛለን ማለት ነው። እሺ፣ example 2, express each of the following in exponential form, in exponential form። እሺ፣ square root of five ይሄ እንዴት ሊጻፍ ይችላል? Five the power of one over two ተብሎ ሊጻፍ ይችላል። ምክንያቱም እዚህ ጋር ምንም የተጻፈ ቁጥር ከሌለ square root ነው ተባብለናል። ሁለት አለ ማለት ነው። ልክ በተመሳሳይ cubic root of 10 ይሄ ካለ ይሄ እንዴት ሊጻፍ ይችላል? 10 the power of one over እቺ እዚህ ጋር ያለችዋ ቁጥር እሷ ስንት ናት? ሶስት። ይሄ እንዴት ሊጻፍ ይችላል? 10 the power of one over three ተብሎ ሊጻፍ ይችላል ማለት ነው። ስለዚህ ልክ በተመሳሳይ ይሄ እንዴት ሊጻፍ ይችላል? Three the power of one over two ተብሎ ሊጻፍ ይችላል ማለት ነው። እዚህ ጋር ስንመጣስ six the power of one over እቺ ሶስት ናት። ስለዚህ እዚች ጋር ሶስትን ማስቀመጥ እንችላለን። አያችሁ፣ ከ radical ወደ exponential form ወሰድናቸው ማለት ነው። ይሄ exponential form ነው። ይሄም exponential form ነው። ይሄም exponential form ነው። ይሄም exponential form ነው ማለት ነው። እሺ፣ የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። ለዚህ ክፍለ ጊዜ እሺ፣ እዚች ጋ እቺን እንደዚህ እናርግ እስኪ። ይሄንን ትንሽ rearrange ብናደርገው ይሄ እንዴት ሊጻፍ ይችላል? One over 10 እናድርገውና ከዛ fourth root እናድርገው እዚህ ጋር fourth root። እሺ፣ ከዚህ በኋላ ይሄንን እንዴት ልንጽፍ እንችላለን? One over 10 እንበልና ከዛስ one over 10 እዚች ጋር ደግሞ one over four እናስቀምጣለን ማለት ነው። አሁን ከ radical ወደ ምን እየወሰድነው ነው? ወደ exponential። Still አልተቃለለም። አሁንም ይሄ ደግሞ እንዴት ሊጻፍ ይችላል? One over 10 ማለት 10 the power of negative one ማለት ነው። 10 the power of negative one times one over four። እዚህ ይሄ ምን ይሆናል? 10 the power of negative one over four ይሆናል ማለት ነው። በዚህ መልኩ መጻፍ እንችላለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አድርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።